ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ ዛሬ ስለ ሚኬል አርቴታ ብዙዎችን ስላስገረመው፣ ብዙዎችን ያነጋገረ ስራ፣ ሚኬል አርቴታ በአንድ የራት ግብዣ ላይ ስለፈጸመው ጉዳይ በጥቂቱም ቢሆን እንመለከታለን። አርቴታ professional ኪስ አውላቂዎችን ቀጥሮ ነበር። የአርሰናሉ አሰልጣኝ ሚኬል አርቴታ በቅድመ ውድድር ዘመን ዝግጅት ወቅት በቡድኑ አንድ እራት ላይ professional ኪስ አውላቂዎችን ቀጥሮ እንደነበረ ተሰምቷል። እነዚህ ኪስ አውላቂዎችም ከተጫዋቾቹ ኪስ የሚገኙን እቃዎች ሳያስነኩ ከወሰዱባቸው በኋላ በራቱ መጠናቀቅ ላይ አርቴታ ተጫዋቾችን ኪሳቸውን እንዲፈትሹ እና የጠፋ እቃ ካለ እንዲናገሩ ያደርጋቸዋል። በዚህም ሰዓት ነበር ተጫዋቾቹ ኪሳቸው ውስጥ የነበረው አንዳንድ ነገሮች እና ንብረቶች እንዳልነበሩ የተመለከቱት። ከዚያም የተፈጠረውን ነገር አስረድቷቸዋል። ሚኬል አርቴታ ይህንን ያደረገውም ሁሌም ቢሆን ንቁ እና ዝግጁ መሆን ያለውን ጥቅም ለማስተማር መሆኑም ተገልጿል። ዣቪ አሎንሶ በአንድ አጋጣሚ ስለ ሚኬል አርቴታ እንዲህ ብሎ ነበር። አርቴታ የተለየ ሰው ነው። እዚህ ከመጣ በኋላ በክለቡ እያሳየው ያለው ለውጥ በግልጹ ይታያል። ስብስቡንም በአሸናፊነት መንፈስ እየገነባ ነው። እናም ይህ ስብስብ አንድ ነገር የማሸነፍ አቅም እንዳለውም ይሰማኛል ሲል በአንድ አጋጣሚ ስለ ሚኬል አርቴታ እንዲህ ሲል ተናግሯል። አርቴታም በአርሰናል ቤት የራሱ ምስል ለመፍጠር እየሰራ ያለ አሰልጣኝ ሆኗል። በአርሰናል ቤትም ብዙ አሰልጣኞች ተፈራርቀዋል። ነገር ግን እንደ አርቴታ ተጽዕኖ ፈጣሪ የነበረ አሰልጣኝ ያለ አይመስልም። አርቴታም በአርሰናል ቤት ብዙ ስራዎችን እየሰራ ይገኛል። ሚኬል አርቴታ በመጪውም የውድድር ዓመት በተጫዋቾች ላይ ብዙ ስራ እየሰራ ይገኛል። በአሁኑ የውድድር ዘመን ጅማሮ ላይም ተጫዋቾች ንቁ ሆነው ለየትኛውም ጨዋታ ዝግጁ ሆነው እንዲሳተፉ፣ ባለፉት 2 ዓመታት ውስጥ በማንቸስተር ሲቲ የተነጠቀውን ሁለት ዋንጫዎችን በፕሪሚየር ሊጉ የአሁኑ የውድድር ዘመን ላይ ለማሳካት ቆርጦ የተነሳ ይመስላል። ይህን ድርጊትም በማድረጉ ብዙዎችን አነጋግሯል ሚኬል አርቴታ። እና ተመልካቾቼ ምን ትላላችሁ? ሚኬል አርቴታ ስላደረገው ተግባራዊ ድርጊት? እናም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ መረጃዎች የምንገናኝ ይሆናል። ይህን ቻናልም subscribe ማድረጋችሁን አትርሱ። ይመቻችሁ።